ለሰላምና ለምናሴ ቤት እንደሰራው ማን የነገረሽ?
እንትና ማን ነበር ስሟ? ማናት? እንትና
ማን ነበር ስሟ የምታያት? መቼም መስፍንን አይደለም አይደል?
አይ አባዬንም አይደለም።
እና ታዲያ ማንን?
አክስቴ ማለት አክስታችን እሷ ናት የነገረችኝ።
ማን? ባዩሽ?
አዎ ባዩሽ። ስሟ እኮ አያዝልኝም እኔ።
እሷ ራሷ የታውቃ ነው የምትነግርሽ።
እንዴ እሷ ማታውቅም እንዴ?
አዎ ምንም የምታውቀው ነገር የለም እኮ።
እርግጠኛ ነሽ እማዬ?
አዎ እርግጠኛ ነኝ እያልኩሽ አልነገርኳትም።
ምናልባት አባዬ ነግሯት እንዳይሆን።
እሱም ቢሆን እንዳልነገራት እርግጠኛ ነኝ።
እና እሷ ከየት ሰምታ ነው ለእኔ ነገረች?
እርግጠኛ ነሽ እሷ ናት የነገረችሽ?
አዎ እሷ ናት። እቺ ወረኛ ከየት ሰምታ ነው ግን?
ቆይ ብታቅስ?
ብቻ አንዱን ቤት በእርግብ ስም አድርጊው፣ ከዛ እንገናኛለን።
ባዩሽ ባዩሽ፣ አንቺ ባዩሽ፣ ምንድን ነው እንደዚህ አይነት አመል ያመጣሽው ደግሞ?
አለው ሜሉ፣ እንደው ስለ ልጆቹ እኮ እያሰብኩ ነው።
ስለ ልጆቹ ደግሞ ምን አሳሰበሽ?
እንደው ሜሉ ቤቱን በስሟ ስታድርጊላት የበለጠ እንዳይርቋትና ፊት እንዳይነሷት። ምናሴ እንኳን በጣም አስተዋይ ነው። ሰላም ግን በጣም ኃይለኛ ናት። በመሀል ቤት ደግሞ የምትጎጂው አንቺ ነሽ። እሱን ነገር አስበሽበታል?
ለእነሱ አትጨነቂ፣ ምንም እንደማይሉ እርግጠኛ ነኝ። ይልቁኑ አሁን ቡና ይፈላል በቃ ለድንብላል ነግሬያት ልምጣ።
ካልሽ ይሁን። አሁን
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እርግብ በድጋሜ ተዋረደች። ወይዘሮ ባዩሽ ስለ ወይዘሮ ሜላት ቤቶች እዚህ ቀደም ነግራት ነበረ። በጣም ብዙ ቤቶች እንዳሏት እና ወደ 7 ቤት እዚህ ከተማ ውስጥ አላት። እሱንም አንዱም ወይም ሁለት ላንቺ ይደርስሻል፣ በስምሽ ልታዞርልሽ ይገባል። እሱን ደግሞ ቤት ውስጥ ውክታ በመፍጠርና ቤት ውስጥ መኖር እንደማትፈልጊ ወጥተሽ ተከራይተሽ መኖር እንደምትፈልጊ ንገሪያት። ከዛ ቤቱን ታዞርልሻለች በስምሽ ብላ እዚህ ቀደም ነግራት ነበረ። እንግዲህ በዚህ መሰረት እርግብ ቤታቸው ውስጥ ከትላንት ወዲያ ስትፈትሽ ነበረ። ቤት እንድትውል በተፈቀደላት ቀን ቤት ውስጥ የእናቷን እቃዎች በመጎርጎር ማለት ነው ቁምሳጥን ስትጎረጉር ያገኘችው ነገር ነበረ። እሱም ደግሞ እንግዲህ ምንድን ነው ያ ቤት በሁለቱ ልጆች ቤት በሁለቱ ልጆች ስም እንደዞረ ሁሉም ቤት ማለት ነው ከሚኖሩበት ቤት ውጭ ያለው ሁሉ በልጆቻቸው በምናሴና በሰላምዬ እንደተደረገና የሚኖሩበት ብቻ የባልና ሚስቱ ስም አለበት ማለት ነው።
በቅርቡ ደግሞ አፍንጫሽን ይዤ
እና እንግዲህ በዚህ መሰረት እርግብ ቤቱን ስትጎረጉር ያገኘችው መረጃ እንደዛ ነበረ የሚያሳየው። እና እርግብ እንግዲህ እቃውን ሳትሰበስበው ሰራተኛዋ እንድትሰበስበው ነግራት ነበረ። ድንብላልም እንግዲህ በጣም በነገሩ በጣም ተገርማ የሆነ ነገር እየጠረጠረች እቃውን ሳይመጡ ቶሎ ሰብስቢው ስትላት ሰብስባ ነገሩን ዝም ብትልም ግን ወይዘሮ ባዩ ስለዚህ ወይዘሮ ሜላት ማለት ነው ስለዚህ ነገር ደጋግማ እየጠየቀቻት ነው። የጠየቀችበት ምክንያትም እንግዲህ ስለ ወይዘሮ ባዩሽ ማለት ነው እዚህ ቀደም ስለተናገረችው ነገር እርግብ ስላገኘችው መረጃ ላክስቷም ትነግራታለች ማለት ነው። ለወይዘሮ ባዩሽ ትክክል ነሽ፣ ግን እኮ ቤቱ በልጆቹ ስም ዙሯል አይቼዋለሁ ትላታለች። እንግዲህ ወይዘሮ ባዩሽም ለካ እየደበቀች ይኖሯል እስከ ዛሬ ድረስ ወይዘሮ ሜላት ለካ ድብቅ ናት ይች ክፉ እያለች በጣም ትናደድና ወደ ቤቷ ትሄዳለች። እርግብ እንግዲህ ሰላም ወደ ሱቋ ስትመጣ በእናንተና በአንቺና በምናሴ ስም ቤት እኮ አላችሁ ብላ ትላታለች። ለማጣራት ወሬውን ፈልጋ ነበር እርግብ እንደዛ የጠየቀቻት። ሰላም አዎ አለን ብላ የምትላትና ቦታ ማሰጠው መስሏት እርግብ ሳይሏት ስትቀብጥ ስትለፈልፍ እናያታለን። እንግዲህ እዚህ ጋር እንደዛ ካለቻት በኋላ ሰላምን በነገሩ በጣም ትደነግጥና እኛ ቤት እንዳለን በፍጹም አናውቅም ትላታለች። እና ልጅቷ ቦታ አልሰጠችውም። ሰላምዬም ሄዳ እንግዲህ ለሀናም ይህን ነገር ትነግራታለች። ይሄን ብቻ ሳይሆን ለእናቷም ሄዳ እኛ ስንት ጊዜ አብረንሽ ያለን ልጆችሽን ሚስጥረኛ ሳታደርጊ እርግብን ሚስጥረኛ እንዴት ታደርጊያለሽ ብላ ሰላም እናቷን ስትወቅሳት እናያለን። እና እናትየዋን በድንጋጤ ማን ነገረሽ ከየት መቼ ትላታለች። እርግብ ነገረች፣ ለእርግብ አንቺ ነግረሻ ስትላት እኔ ያልነገርኳትም ማን ነገራት እያሉ እናትየዋ በጣም ትደነግጥና ይህን ነገር እንግዲህ ለማጣራት ወደ ሱቋ ትሄዳለች። ከሱቋ በፊት ግን ድንብላልን ትጠራና እዚህ ቤት እርግብ እቃ ስትጎረጉር ወይም ደግሞ እቃ ስትፈትሽ አይተሻል ብላ ስትላት ልጅቷ እየተቅለሰለሰች የሆነ የምታውቀው ነገር እንዳለ ግን መናገር እንዳልፈለገች እስከሚያስታውቅባት ድረስ አላውቅም እትዬ ተውኝ እያለች መቅለስለሷን ትይዛለች። ወይዘሮ ሜላትም ደግሞ በቃ ተይው በራሴ ደርስበታለሁ ብላ ትተዋትና ወደ ሱቁ ታመራለች ማለት ነው። እንግዲህ እንደምታዩት እርግብ ጋር ትሄድና ስለ ቤት ወሬ ታነሳለች። እና እንግዲህ ስለ ቤት ወሬ ካነሳች በኋላ ቤት እንደምትሰራላት፣ ቆንጆ ቤት እንደምትሰራላት ስትነግራት እንዴ ለምን ለእኔ ቤት እስከዛሬ የለኝም ስትላት አንቺ አልነበርሽም ነበረ ለዛ ነው ትላታለች። እና እንግዲህ በዛውም አጋጣሚ እኔ ምልሽ ማን ነው ግን እኔ ለምናሴና ለሰላም ቤት በስማቸው እንደሰራውላቸው የነገረሽ ብላ ስትላት እርግብ ትደናገጥና እንትና እንትና እከሌ እንትና እያለች ስትንተባተብ ከቆየች በኋላ እኔ እንኳ ሀና ናት ብላ ደግሞ ወጥመድ ውስጥ ምን ልታረጋት ነው ብዬ ፈርቼ ነበረ። ማንን ልትል ትችላለች ብዬ ስጠብቅ ግን በሚያሳዝን ሁኔታ አክስቴ ትልና ትደነግጥና መልሳ አክስታችን በማለት እንግዲህ አክስቷን ወጥመድ ውስጥ ከታታለች ማለት ነው። እሷ የመሰላት እንግዲህ ወይዘሮ ባዩሽ ወይዘሮ ሜላት ለልጆቿ ቤት እንደሰራችና በስማቸው እንዳዞረችላቸው የነገረቻትና የምታውቅ ነው የመሰላት። ነገሩ ግልጽ ነው የመሰላት። እርግብ ምንድነው የቀላመደችበት ዋናው ምክንያት ነገሩ ሁሉም ሰው የሚያውቀው ግልጽ የሆነ ነገር ስለመሰላት ነው። ነገሩ ግን እንደዛ አይደለም። ወይዘሮ ሜላት ይሄን ነገር ለማንም ሰው ከባሏ ውጭ ልጆቿ እንኳይ ስም በስማቸው ቤት እንዳለ የእነሱ ስም ያለበት ቤት እንዳለ እንኳይ በፍጹም አያውቁም። በዚህ መጠን ደብቃ የያዘችውን ሚስጥር እንግዲህ እርግብ ስትቅለበለብ ስትጎረጉር ያገኘችውን መረጃ አክሴም ቤት አላቸው ስላለቻትና ሁሉም ሰው የሚያውቀው ስለመሰላት በልጆቹ ስም ማንም ሰው የማያውቀው ሚስጥር ጎርጉራ ውታ ይኸው ትልቅ ችግር ውስጥ በራሷ ጊዜ ገብታለች ማለት ነው። እንግዲህ ወይዘሮ ባዩሽ ቤት እንዳላት እንጂ ቤቱ በማን ስም ይሁን በምን ይሁን የምታውቀው ታሪክ የለም። ማንም ሰው አልነገራትም። እና እንግዲህ አክስቴ የነገረችኝ እሷ ናት የነገረችኝ ስትላት እናትየዋ ውስጧ በጣም ተጠራጠረ። ማለት ለእሷስ ማን ነገራት? እንዴት ልታቅ ቻለች? ይህ የባልና ሚስቶቹ ሚስጥር ብቻ ነው፣ ማንም ሰው አያውቅምና እንግዲህ የገዛ አክስቷን ወስዳ ወጥመድ ውስጥ አስገብታታለች። ነገሩ አሁን ላይ በጣም ወደ ማለቂያው እየደረሰ ነው። ያህና እውነት ወደ በራሱ ጊዜ ማለት ነው። ምንድን ነው የሚባል ተረት አለ መሰላችሁ? ተረቱ አሳ ጎርጓሪ ዘንዶ ያወጣል ይባላል። አንዳንድ ሌቦች ሰዎች ማለት ነው የሆነ ተጨማሪ ነገር ሲፈልጉ ወይም ደግሞ በራሳቸው ሲቀላምዱ እውነትን ራሳቸው አውጥተው ይናገራሉና እርግብ እንግዲህ በራሷ እጅ ራሷን ለስር እያበቃች ትገኛለች። ወይም ደግሞ ሐሰተኝነቷንና የሰው ሕይወት ቀምታ እዛ ቤት እንደምትኖር በምትቀላምዳቸው ነገሮች እየተጠረጠረች ትገኛለች። እንግዲህ ወይዘሮ ባዩሽ ደግሞ ሜላት ቤት ሄዳ እንግዲህ ስለ ቤት እንደዚሁ ደግሞ ታነሳለች ማለት ነው። እርግብ እንዴት እንደሆነች ስትጠይቃት እሷ እንግዲህ ልጆቹ ጋር አለስማማ ብላ ውጭ ሁሉ እያመሸች እየጠጣች ነው የምትመጣው ብላ ስትላት እንግዲህ አስቡት እዚህ ጋር ወይዘሮ ሜላት ለባዩሽ የምትነግራት መረጃ ሁሉ ለእርግብ በጣም ከባድ ነው። ሄዳ እንግዲህ አንገቷን ታንቃታለች እንደለመደችው። እዛ ቤት ያስገባዎች ገንዘብ ዛቅ አርገሽ በአካፋ ይዘሽ እንድትወጭ እንጂ እንድትጨማለቂ አይደለም ብላ አንቃ መግደሏ የማይቀር ነው፣ አይቀርላትም። እያንዳንዱ ወይዘሮ ሜላት ለባዩሽ የምትነግራት ነገር ለእርግብ በጣም አደጋ ነው ማለት ነው። እንግዲህ እንደ ውጭ እንደምታድር እንደምትጠጣ ምናምን ብቻ ነግራታለች። ይሄ ነገር ለእሷ በጣም ከባድ ነው። በልጆቹ እያሳበበች ውጭ እያመሸች ስለሆነ ማለት ነው። እና እንግዲህ ወይዘሮ ባዩሽ በዛውም እንግዲህ ስለ ቤት አስነስታት ወሬውን ማለት ነው። እና ቤት በስማቸው ልጆቹ እንዳላቸው ማወቅ ፈልጋ ነበረ ያን ሁሉ ስትለፈልፍ የነበረው እና እሷም እንግዲህ ልጆቹ በስማቸው ቤት አላቸው እንዴ ብላ ስትጠይቃት አረ በፍጹም የላቸውም ግን ምንም አይሉም እያለች ለእርግብ ግን ቤት እንደምትሰጣት ስትነግራት በጣም ደስ ብሏት ነበረ። ግን ለማጣራት ብትሞክርም ግን ልጆች እኮ ይከፋቸዋል፣ በኋላ የባሰ ይጠሏታል፣ ይሄን ነገር ግን ጥሩ አይደለም እያለች እያስመሰለች ካወራች በኋላ በልቧ ግን አንቺ መሰሪ ቆይ ሰራልሻለው፣ ቤቱን ብቻ ለእርግብ አንዴ በእጇ ይግባ እያለች ነው እንግዲህ።
በነገራችን ላይ ቤት ገና ሰርታ ነው የምትሰጣት ነው። ቤት የላትም። ከዚህ ገና ሰርታ ነው። ምንም አይነት በስሟ የምታዞርላት ቤት የለም ከሚኖሩበት ቤት ውጭ ማለት ነው። እና እንግዲህ ያ ቤት እስኪሰራ ድረስ ብዙ ነገሮች ስለሚጋለጡ ወይዘሮ ሜላት በደንብ መጠርጠርና እርግብን መፍራት ስለምትጀምር እርግጠኛ ነኝ አውታ ቤቷን አትሰጥም ብዬ አስባለሁ። በስሟ አታዞርም ብዬ አስባለሁ። እንግዲህ በራሷ በመቀላመድ ሰላምዬ ግን ዛሬ ትልቅ ነገር ነው ያደረገችው። የምሬ ነው የምላችሁ። ወደ ሱቋ ያለ ነገር አልሄደችም። እሷ በእርግጥ የሄደችው ለሰላምታ ነበረ። ግን ትልቅ መረጃ፣ ቦምብ የሆነ መረጃ፣ ማንም ሰው ሊያወራው የማይችለውን መረጃ ይዛ መታለች። አንዳንዴ በሮጠ ምንድን ነው የሚባል ተረት አለ። ያው ተረት ዛሬ ላበዛባችሁ ነው። በሮጠ አይደለም ባንጋጠጠ ይባላል አንዳንድ ጊዜና ሰላምዬ ፎቶን በመፈለግና እውነትን በመፈለግ ከመልፋቷ ይልቅ በፍቅር ዝም ብላ ነገሩን ትታየው ያገኘችው መረጃ መቼም ቢሆን ወይዘሮ ሜላት በቀላሉ የማታየው መረጃ ነው። ይሄ ነገር ሀናን ራሱ በጣም አናዷታል። ይሄ ነገር ሀናን ራሱ በጣም ስለከነከናት ሂዳ አስፈራርታታለች ማለት ነው። ምክንያቱም ቤተሰቦቿ እንድትጎዳባት አትፈልግም። አሁን ላይ ሀና ስለነሱ በጣም ትጨነቃለች። እና እንግዲህ ወይዘሮ ሜላት ይሄን ነገር ዝም ብላ አታየውም፣ ነገሩን ማጣራቱ አይቀርም። በዚህም የተነሳ የእርግብ መጨረሻዋ እየደረሰ ይመስላል። በራሷ ጥፋት በራሷ ጊዜ ውሸቷን እያጋለጠች ትገኛለች። እውነት ትመነምናለች እንጂ አትጠፋም የሚባለው እውነት ነው። እንግዲህ በቀጣይ ክፍል ምን ሊፈጠር ይችላል? ወይዘሮ ሜላት ምን ልታረግ ትችላለች? ባዩሽን ትጠይቃት ይሆን? አብረን የምናየው ይሆናል። እስከዛ ግን subscribe እያረጋችሁ ይህን ቪዲዮ ትጀምሩ በ like አመሰግናለሁ። Bye bye።